Subscribe now.
የህይወትህ ዓላማ ማለት የመኖርህ፣ የጥረትህ፣ የድካምህ፣ የሀሳብህ ግብ፣ በጠዋት የምትነሳበት ዋና ምክንያት ነው። ዓላማ እንደየሰው የሚወሰን ሲሆን ኢኮኖሚያዊ፣ መንፈሳዊ፣ ማህበራዊ፣ ስሜታዊ ዓላማዎች ሊኖሩን ይችላሉ። ለብዙ ሰዎች ህይወት ማጥናት፣ መስራት፣ ቤተሰብ መመስረት፣ ልጆች መውለድ፣ ለእረፍት አንድ ጊዜ መሄድ፣ ከዚያም በአንድ ወቅት በበሽታ ወይም በእርጅና መሞት ነው። ዓላማ ቢስ ህይወት የምትመራ ከሆነ መኖርህ ትርጉም ያጣል። መቅዘፊያ እንደሌለው ጀልባ ንፋስ ወደ ነፈሰበት ስትዋልል ትኖራለህ። ህይወት አሰልችና አድካሚ ትሆንብሃለች። በመኖርና ባለመኖር መካከል ያለውን ልዩነት ይጠፋብሃል። በስተመጨረሻ መኖርህን ትጠላለህ። ደስታ ይርቅሃል፣ በድብርት ትከበባለህ። ለምን ዓላማ አስፈለገ? ዓላማ የህይወት መጀመሪያ ነጥብ ስለሆነ። በንቃት የተሞላ ህይወትን ለመምራት የመጀመሪያው እርምጃ ዓላማ ነው። በየቀኑ በሚሊዮን በሚቆጠሩ ስራዎች ብትጠመጂም ግልጽ የሆነ ዓላማ ከሌለሽ ወደ ተሳሳተ መንገድ እየሄድሽ ይሆናል። መሰላሉ በትክክለኛው ግድግዳ ላይ ካልተደገፈ የምንወስደው እያንዳንዱ እርምጃ በፍጥነት ወደ ተሳሳተ ቦታ ያደርሰናል። በሌላ አባባል የህይወት ዓላማ ሲኖርሽ ያኔ በንቃት የተሞላ ኑሮ ትጀምሪያለሽ። ሁሉም ችግሮችሽ ይጠፋሉ ማለት ባይሆንም ቢያንስ በዚህ ዓለም ውስጥ ወዴት መድረስ እንደምትፈልጊ ታውቂያለሽ። ግልጽ የሆነ ዓላማ ማስቀመጥ፣ ከዚያ ትክክለኛ እቅዶችን ማውጣት እና ትርጉም ያለው ህይወትሽን ለመፍጠር ትክክለኛው የዕለት ተዕለት እርምጃዎችን መውሰድ ትችያለሽ። በአጭሩ ዓላማ ከሌለህ ግልጽ የሆኑ ግቦች አይኖሩም ወይም ምንም ግቦች የሉም። ግብ ከሌለህ ግልጽ የሆኑ እቅዶች አይኖሩም ወይም ምንም እቅዶች የሉም። እቅድ ከሌለህ በዘፈቀደ የዕለት ተዕለት ድርጊቶችና በማይረቡ አጀንዳዎች ትጠመዳለህ። ግልጽ ዓላማ ካለህ ግልጽ ግቦች ይኖሩሃል፣ ግልጽ እቅዶች ይኖሩሃል፣ የዕለት ተዕለት ተግባራቶች ግልጽ ይሆናሉ። መጀመሪያ መሰላልህን በትክክለኛው ግድግዳ ላይ መደገፉን አረጋግጥ እና ከዚያም መሰላሉን መውጣት ጀምር። መጀመሪያ ትልቁ ዓላማህን እንዳገኘህ እርግጠኛ ሁን። ከዚያ ግቦችህን፣ እቅዶችህን፣ የዕለት ተዕለት ተግባሮችህን ግልጽ አድርግ። ዓላማ ሲኖርሽ መኖርሽ ትርጉም ይኖረዋል። ዓላማሽን ስትከተይ ህይወትሽ አቅጣጫና ትርጉም የተሞላ ይሆናል። በማትወጂው ስራ ጊዜሽን ከማባከን ከዓላማሽ ጋር ወደሚስማማ ሙያ መግባት ትችያለሽ። ከአንቺ ጋር ከማይጣጣሙ ሰዎች ጋር ከመሆን እንደ አንቺ ከፍተኛ የህይወት ዓላማ ካላቸው ሰዎች ጋር መገናኘት ትችያለሽ። በዘፈቀደ ከመኖር በተቃራኒ አሁን ህይወትሽን ከፍተኛ ትርጉም እንዲኖረው ማድረግ ትችያለሽ። ዓላማ ሲኖርህ የማያቋርጥ መነቃቃትና ፍላጎት እንዲኖርህ ያግዝሃል። ዓላማን ስትከተል እንድትቀጥል በሚያደርግህ በማይታመን ኃይል ትሞላለህ። በየማለዳው በምትፈጥረው ነገር በመደሰት ካልጋ ትነሳለህ። ማታ ላይ መተኛት ትፈራለህ። ምክንያቱም ከ6 እስከ 8 ሰዓታት ተኝተህ ከምትቆይ ዓላማህን መኖር ትመርጣለህ። በሌላ በኩል ዓላማህን እየኖርክ ካልሆነ ቀናት ይረዝሙብሃል። የሳምንት የሥራ ቀናት ይመጣል። ሳምንቱ ይጀምራል። ከሰኞ እስከ አርብ ድረስ እየተነጫነጭክ ከእንቅልፍ ትነሳለህ። ቅዳሜና እሁድ ቶሎ እንዲመጡ ትመኛለህ። በየዕለቱ ከምታደርገው በተቃራኒ ቅዳሜና እሁድን እና የእረፍት ጊዜን የምትጠባበቅ ከሆነ ስራ በጣም እየጠላኸው ነው ወይም እየደበረ ስለሆነ በአጭሩ ስራን ለመቀየር ጊዜው አሁን ነው። ለአንተ ከፍተኛ ትርጉም ያለው ስራ ፈልግ። ይህንን ለማድረግ በመጀመሪያ ዓላማዬ ምንድን ነው በሚለው መጀመሪያ ያስፈልጋል። ዓላማ ሲኖርሽ ስኬትሽ ይቀርባል። ወዴት እንደምትጓዥ ካወቅሽ፣ እንዴት እንደምትጓዥ ካቀድሽ፣ ቁርጠኛ ከሆንሽና ለዓላማሽ ታማኝ ከሆንሽ ስኬትሽ ቅርብ ይሆናል። The Purpose Driven የሚለው መጽሐፍ እንደዚህ ይለናል። የሕይወትህ ዓላማ ከራስህ የግል ሕይወት እጅግ የላቀ ነው። ከእርካታ፣ ከአእምሮ ሰላም ወይም ደግሞ ከአንተ ደስታ ሩቅ ነው። ከቤተሰብህ፣ ከስራህ ወይም ከምርጥ ህልሞች ይበልጣል። የተፈጠርከው በፈጣሪ ዓላማና ለፈጣሪ ዓላማ ነው። የተፈጠርከው ፈጣሪ በአንተ እንዲደሰት ነው። ፈጣሪ ደግሞ ከኃጢአት ውጪ በምታደርጋቸው ሁሉም ድርጊቶች ደስ ይለዋል። እናም እያደረግኩ ያለሁት፣ ለማድረግ ያለምኩት ፈጣሪን ያስደስተዋልን ብለህ መጠየቅ አለብህ። ዓላማህን ካገኘ በኋላ ሕይወትህ አልጋ ባልጋ ትሆናለች ማለት አይደለም። ወደ ዓላማህ ለመድረስ አሁንም ጠንክሮ መስራት ያስፈልግሃል።
Subscribe now. Subscribe now.